ጤና ይስጥልኝ ተመልካቾች፣ ዛሬ ደግሞ የድንችን ወጥ ድንች በስጋ ይዘንላችሁ ቀርበናል። ሁለት አይነት አሰራርን ነው ይዘን የቀረብነው። እንደ አጋጣሚ ሆኖ የመጀመሪያውን ሰርተን ስንጨርስ በድልህ ነበር የሰራነው፣ በቤት የተሰራ ድልህ last week አሳይቻችሁ ነበር የድልህ አሰራር። ዛሬ ደግሞ በርበሬ ሰራንና በበርበሬው ደግሞ ይሄንን የመሰለ ይሄ የመጀመሪያው ድንች ነው። እና ከዛ ደግሞ ሁለተኛ አይነቱ ዝም ብዬ ትንሽ briefly አሳያችኋለሁ ጊዜያችሁን ሳልገድል። በርበሬው ያው ተዘጋጅቶ አልቋል። ለሚቀጥለው ሳምንት ነገ ወይም የሚቀጥለው ሳምንት ቪዲዮውን እናቀርባለን። ምርጥ የሆነ በርበሬ ተሰርቷልና ሳናስበው ወጡ ሲሰራ side by side አድርግ ድንች ተቆራርጦ ድልሁ እንደነገርኳችሁ ጨው፣ ነጭ ሽንኩርትና ቲማቲም፣ ያው የተለመደው የሀበሻ basic የሆኑ ቲማቲም፣ ሽንኩርትና ዘይት ነው። ሁለት ትልልቅ ሽንኩርት ተጠቅመናል። እናንተ አንድ መጠቀም ትችላላችሁ እንደ ብዛቱ። ያው አንዳንዴ በዛ አደርገዋለሁ ሽንኩርቱንና ቲማቲሙን እኔ ብዙ ጊዜ ያጣፍጥልኛል መሰለኝ። እና ቲማቲሙን ደግሞ እንደዚሁ። ስለዚህ ከዛ ስጋ እቆራርጣለሁ። ስጋውን በተለይ ስጋ እየወጣልኝ ነው የስጋ ፍቅር እና በተቻለ መጠን ስጋ ለማቆም እየሞከርኩ ነው ከቻልኩኝ ካስቻለኝ። በጣም አፍቅሬው ሳይሆን አንዳንዴ አይመችም ስጋ ሳይኖር። ብዙዎቻችሁ በአሁኑ ሰዓት እየጾማችሁ ነው፣ ግን ለአሁኑ አላሳያችሁም። የስጋ ቪዲዮ አለኝ ያዘጋጀሁት ለዘላለም ስጋ እንዳትበሉ የሚያደርግ፣ ሳታስቡት ትጠሉታላችሁ። አሁን ግን ጾሙ ይውጣና እሱንም እንመለከታለን በሚቀጥለው ዝግጅት። የስጋ ጥቅምም አለው በእርግጥ of course ስጋ ጠቃሚ ነው። በሱ ልክ ግን ያው አሰራሩን አንዳንዴ ደግሞ አሜሪካ ወይም ሌላ ውጭ ሀገር ምን ያህል ኮተት እንደሚጨምሩበት ስንመለከት ስጋ ለዘላለም እንዳትበሉ ያደርጋል። ግን እዚህ ላይ ግን ያው ከድንች ጋር አድርገን ልንሰራው ነውና ስለሱ አናወራም ዛሬ ብዙ። ምክንያቱም ነጩን እንኳን ብዙ አላሳያችሁም፣ በጨረፍታ ይኸው ነጩ ያወጣ ነው ማለት ነው። እና እዚህ ላይ ሁለተኛው ወጥ ነው። እዚህ ላይ ያለው ሽንኩርት amount ኡ ትንሽ አነስ ይላል፣ ግን ያው ነው፣ አንድ አይነት ነው ሁሉም ነገር። እዚህ ላይ ነጭ ሽንኩርቱ ብቻ ትንሽ አረንጓዴ ነገር ሰርቷል። ጨው አለ። ነጭ ሽንኩርቱ ያው ተፈጭቶ ፍሪጅ ውስጥ ነበረና አረንጓዴ ነገር ሆነ። ዘይት እና ድንቹ አለ። ስለዚህ ብረት ድስት እናሞቃለን። ወደዛ እንሂድ። አንድ 2 ደቂቃ ሙቄዋለሁ። ዘይትና ሽንኩርቱን አንድ ላይ እንጨምራለን። እዛ ለአንድ 5 ደቂቃ የሚሆን ሞቅ ባለ እሳት እናሞቀዋለን። ከዛ ተመልሼ መጥቼ ትንሽ ቲማቲም ከጨመርኩኝ እሳቱን ዝቅ ላደርገው ነው። ምክንያቱም ቲማቲም እንጨምራለን። ዝቅ ባለ እሳት cook ማድረግ እንደ ባለፈው እንደተነጋገርነው እንዴት እንደሚጠቅም ለጤናም ለዘይቱም break down ሲያደርግ ዘይቱ ትልቅ ችግር የሚፈጥረው እሳት በጣም ኃይለኛ ሲሆን ነው። እዚህ ላይ እንግዲህ ድልሁን እንጨምራለን። ጨው፣ ነጭ ሽንኩርት፣ እዛ ለአንድ 10 ደቂቃ የሚሆን ሽንኩርቱ ትንሽ እንትን እስኪል ድረስ ዝቅ ባለ እሳት የ check እያደረጋችሁ ትመለሳላችሁ። እዛ ስጋውን ጨመርኩት እና ለአንድ 5 ደቂቃ ዝም ብሎ ሞቅ እስኪል ስጋው ግን ትር እንዳይል በዝቅ ባለ ትንሽ አንዳንዱ ድንች ቀድሞ ሊያስገባ ታስገቡ ትችላላችሁ። እንደዛ ከፈለጋችሁ ምንም ብዙ ለውጥ የሚያመጣ አይመስለኝም። ድንች ያው ቶሎ አይበስልም በርግጥ፣ ግን እኔ almost እኩል ነው ያስገባሁት። በቃ ከዛ ከድነን ከ15 30 ደቂቃ በኋላ እንደ እሳቱ ብዛት ድንቹ መብሰሉን አረጋግጣችሁ ሲወጣ ይኸው እንደዚህ ሆኖ ወጣ። የሀገር ቤት ድንች ትንሽ ጠንከር ሊል ይችላል፣ ሰዓት ሊወስድ ይሆናል። ግን ያው ዝቅ ባለ እሳት ሲሆን አሁን ቶሎ እንደሚበስልም እሱንም እየተረዳን ነው። እዛ ሁለተኛው ደግሞ አንድ አይነት አሰራር ነው የሰራነው። ሽንኩርቱ አንድ አይነት amount የተጠቀምነው፣ ቲማቲሙም እንደዚሁ ተቆራረጠውም እና መልኩ ግን በጣም ለውጥ ያለው ጣዕሙም ቤት የተሰራው በርበሬ እንግዲህ next week ይዘን እንቀርባለን ቪዲዮውን። በጣም በጣም አሪፍ ሆኖ ወጥቷል። ትንሽ ደግሞ የሀገር ቤት መከለሻ ነበረን፣ የበርበሬ መከለሻ፣ እሱም ጠቀመ እና በጣም የሚጣፍጥ በርበሬ ከቤት የተሰራ ነው ይሄ እንግዲህ። እና እሱንም ደግሞ ቪዲዮውን እንዳትረሱ ተመልከቱ። አሁን የሚቀጥለው የምናሳያችሁ ስለ ዘይት ነው። ዘይት ምን ያህል ዘይት ስናበስለው በጣም ጥቅሙ እንዴት መጥቀሙ ሳይሆን ወደ አሲድነት እንደሚቀየር፣ እንዴት ምን ያህል በ high heat cook ስናደርግ የምንጠቀማቸው ዘይቶች አሉ። የተለያየ አይነት ዘይት አለና ብዙ ጊዜ ግን ተለምዶ ሆኖ corn ወይም ደግሞ የበቆሎ ዘይት እንወዳለን። የ vegetable ዘይት እንጠቀማለን፣ የአታክልት እየመሰለ። እነዚህ ሁለቱ ግን በጣም deadly መጥፎ ዘይቶች ናቸው። እንግዲህ ካለምንም inhibition ይሄኛውን ልንል ደፍረን መናገር የምንችለውን ነው። እነዚህ በጣም መጥፎ የሆኑ ዘይቶች ናቸው። ሌላው ሌላ ዘይቶች አንዱ አንዱ company የራሱ እንዲሸጥለት አንዱ አንዱ ያጋጫል። Canola፣ olive oil እንላለን። ግን እነዚህ vegetable እና corn oil ግን ከቤታችሁ መግባት የሌለበት ዘይት ነው። Canola oil እሱን ነው የምጠቀመው። የተሻለ ተብሎ ነው እንጂ the best ሆኖ አይደለም፣ ግን እሱም የተሻለ ነው። Olive oil ደግሞ አይነት አለው። Olive oil extra virgin ሲሆን ነው olive oil በጣም ለዘይት ለ heat ለእሳት ብዙ ለመጥበስ 400 ዲግሪ ድረስ የምትሄዱ ከሆነ break down አድርጎ መጥፎ ኬሚካሎች ወይ ምናምን የማይለወጠው extra virgin የሚለው ነው። እሱም ደግሞ በጣም አስቸጋሪ ነው አንዳንዴ እሱን ትክክለኛውን ለማግኘት። አንዳንዴ directly ከጣሊያን የሚመጣውን ትክክለኛ መሆኑን ለማወቅ እንግዲህ የሆነች ትንሽ የቪዲዮ ክሊፕ አሳያችኋለሁ 60 Minutes ላይ የተመለከትኩት። እና canola oil ነው እኛ የምንጠቀመው። እንዳልኳችሁ ጠቃሚ ነገሮች አሉት ብዙ፣ ግን በሱ ልክ ደግሞ ያው cholesterol free ነው። በሌላ መልኩ ግን ትንሽ እሱም ችግር አለው። ድሮ ሲጀምሩ ለብረታ ብረት እንደ ግራሶ ነው የሚጠቀሙበት የነበረው ነው የሚለው የሚያሳዝነው ነገር። እና እንግዲህ ሁለተኛ ክፍል ይኖረናል የዘይት እንትኖች፣ ግን አሁን ግን ለአሁኑ ባጭሩ ነው ከወጡ ጋር ያቀረብኩት። እዚህ ላይ የምትመለከቱት እንዴት አድርጎ የወይራ ዘይት ጣሊያን ሀገር እንደሚያዘጋጁት 60 Minutes ያቀረበው ትንሽ ቪዲዮ ክሊፕ አሳይቻችሁ ልሂድ ብዬ ነው እስከሚቀጥለው ጊዜ ድረስ። ያው እንደምትመለከቱት የወይራ ዘይቱን እንደ ዳቦ እንደ ቃተኛ አድርገው ነው እኛ እንደምንበላው እንጀራ አድርገን የሚበሉት። እና አሰራሩን ግን እዚህ ላይ criticize ሲያደርጉ ወይም ሲተቹት ብዙ ዘይቶች እኛ ከ grocery store እንኳን የምንገዛቸው extra virgin ብለን የምናስበው እንዳልሆነ፣ 69% ሌላ የተቀላቀለ ዘይት እንዳለ፣ ደንበኛ የዘይት ማፊያዎቹ involve ያደረጉበት ቢዝነስ እንደሆነ ነው የሚናገረው። ሁሉም ግን የ company ውን ነው promote የሚያደርገው። ግን እኛ ሁሉም ነገር በመጠኑ በ moderation ለጤና ባናበዛ፣ ምክንያቱም ዘይት ስትመለከቱት እንዴት አድርጎ breakdown እንደሚያደርግና ሰውነታችን አሲድ እንዴት እንደሚፈጥር ስትመለከቱት በጣም like መጠንቀቅ ትጀምራላችሁ። እንዴት አድርገው ላብራቶሪ ሲሰሩት፣ አሁን የሚናገረው ምንድን ነው? ላብራቶሪ ውስጥ ዘይቱን ሲቀላቅሉት ውሸት ዘይት ለመስራት ይሄው ይሄ የጣሊያን ፖሊስ ሆኖ የሚያሳየው ላብራቶሪ ውስጥ በ uric acid አርገው ደባልቀው እንዴት አርገው ከኬሚካል ጋር እንደሚያደባልቁት olive oil እንዲመስል ግማሹን ቀላቅለው ደንበኛ grocery store እዚህ legally 69% ጥናት ሲያደርጉ ምን አይነት ዘይቱ fake እንደሆነ የሚያሳይ ነው 60 Minutes ያቀረበው። እና 60 Minutes እንግዲህ suggest የሚያደርጉት directly ከጣሊያን የሚመጣ ወይም ከካሊፎርኒያ grown የሆነ ትክክለኛ የወይራ ዘይት extra virgin oil እንድንጠቀም ነው ይሄኛው የሚመክረው። እንዳልኳችሁ እኛ canola oil ነው ብዙ ጊዜ የምንጠቀመው። ሁሉም ነገር ግን በመጠኑ ሲሆን ነው። Cholesterol free ሲባል canola oil ሁልጊዜ ምንጊዜም የዘይት ዘር ነው ኮለስትሮል ወይም ደግሞ fat ኦች ምኖች አሉ ጠቃሚ ያልሆነ። እና እዚህ ያው እንዳልኳችሁ ጠቃሚ ያልሆኑ ዘይቶችን avoid ለማድረግ እሱን ነው የምንጠቀማቸው። በመጠኑ በ moderation መጠቀም ነው ዋናው። እና እዚህ ላይ የረሳሁት oil እንትን grape seed oil እኔ ድሮ ድሮ እጠቀመው ነበረ። ለጤና በጣም ጥሩ ነው ይላሉ። ሁሉም ግን እንዳልኳችሁ በ moderation መሆን አለበት። ጣዕሙ the best አይደለም፣ ግን ብዙም ለአፍ የሚከብድ አይደለም። እና የሚቀጥለው ፕሮግራማችን ላይ ሁሉንም list አቀርባችኋለሁ። ይሄ slide የሚያሳየው የ coconut oil እና የ grape seed oil የተለያዩ ዘይቶች ጥቅሙና ጉዳቱን የሚያሳይ ነው።
በሚቀጥለው ደግሞ እናብራራለን። የዘይት ብዛት እንግዲህ በጣም ብዙ ከመሆኑ የተነሳ ጥቅሙና ጉዳቱ ብዙ ነው። ግን አሳጥሬ ባጭሩ ሁለት ናቸው መጥፎ ዘይቶች ብዬ ያቀረብኳቸው፣ vegetable oil እና corn oil በጣም ለጤና የሚጎዱ እንደሆኑ ነው። ሌላው ግን በ moderation ቅቤ እንኳን ራሱ ድሮ ድሮ መጥፎ ነው ብሎ በጣም ሲቀርብ የነበረው margarine ነው እንጂ መጥፎ፣ ቅቤ በመጠኑ ሲሆን ጥሩ fat፣ የሚጠቅም fat፣ ለልብ ጠቃሚ የሆኑ saturated እና non የሚሉት fat ኦችን እንግዲህ breakdown አድርጌ በ list አቀርባቸዋለሁ። የሚቀጥለው እናያለን። ከዛ ኮኮናት ደግሞ ሳይበዛ ከሆነ፣ ስለዚህ ለሁሉም ሳይበዛ በመጠኑ top ያስቀመጥኩት extra virgin oil ነው። ትንሽ price ኡ ሁሉም ላይ ሳጠና ሁሉም ሰው complain የሚያደርገው ዋጋው ከፍ ያለ ነው። እውነተኛው ከሆነ ትክክለኛው extra virgin oil ከጣሊያን imported የሚሆነው ወይም ደግሞ ትክክለኛ የምታምኑት organic ነው ብላችሁ እና ካልሆነ ግን ከካሊፎርኒያ የሚመጣ ያለውም organic የሚሆን ወይም ደግሞ ያ mean extra virgin oil ብለው እዛም ያለው እሱን suggest ያደርጉታል። ከዛ በሁለተኛ ደረጃ ያው እኔ የምጠቀመው canola oil እንዳልኳችሁ one of the bestest አይደለም፣ price ኡ reasonable ነው። ግን እሱም GMO አለበት፣ genetically engineered የሆነ concern ያላቸው እሱን እንትን የማይፈልጉት laboratory engineered የሆነ ኬሚካሎች avoid ማድረግ ለሚፈልግ፣ afford ለሚያደርግ extra virgin oil ወይም ትንሽ ቅቤ ጣዕም afford ማድረግ የሚችል፣ ብዙ ሳይበዛ ዘይት መጠቀም የሚችል ምግብ፣ እንግዲህ አንዳንዱ ዘይት ካልበዛ ምግብ የማይመቸው አለ። መልመድ ነው። ሁሉንም ቀስ በቀስ ይለመዳል። እንግዲህ የሚቀጥለው በደንብ እናብራራለን። ለዛሬው በዚህ እናቆምና እስከዛ ድረስ ደህና ሁኑ።